ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የመጀመሪያዎቹ ቀለም አላህ ስብሓነሁ ወተዓላ መጀመሪያ የፈጠረው ነገር። ነቢዩ ኢብራሂም ዓለይሂ ሰላም ለመገረዝ የመጀመሪያው ሰው፣ ነቢዩ ኢድሪስ ዓለይሂ ሰላም ለመጻፍ የመጀመሪያው ሰው፣ የአደም ልጅ ቃቢል ሰውን ለመግደል የመጀመሪያው ሰው፣ ነቢዩላህ ሱለይማን ዓለይሂ ሰላም ቢስሚላህ አራሕማን ራሒም ብሎ ለመጻፍ የመጀመሪያው ሰው፣ ዐምር ኢብኑ ላሕይ የጣዖት አምልኮን ወደ መካ ያስገባ የመጀመሪያው ሰው፣ ዓብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ቁርአንን ከፍ አድርጎ ለማንበብ የመጀመሪያው ሰው፣ አቡበክር ረዲየላሁ ዐንሁ ቁርአንን በአንድ ጥራዝ ለማስቀመጥ የመጀመሪያው ሰው። በምድር ላይ የመጀመሪያው መስጊድ በመካ የሚገኘው መስጂድ አልሐራም ነው። አቡ ሰለማ ረዲየላሁ ዐንሁ ወደ መዲና ለመሰደድ ወይም ሂጅራ ለማድረግ የመጀመሪያው ሰው። ዓብዱላህ ኢብኑ ዙበይር በመዲና የመጀመሪያው የሙስሊም ስደተኞች ተወላጅ። ሙስዓብ ኢብኑ ዑመይር ረዲየላሁ ዐንሁ ወደ መዲና የተላከው የመጀመሪያው ሙስሊም አምባሳደር። አቡ አዩብ አልአንሳሪ ረዲየላሁ ዐንሁ ነቢዩ መዲና ሲደርሱ ለመጀመሪያ ጊዜ ያረፉበት ቤት ሰው። ፐርሺያኛ ቁርአን ለመጀመሪያ ጊዜ የተተረጎመበት ቋንቋ። ፋጢሚዮች በነቢዩ ዓለይሂ ሰላቱ ወሰላም በሶሓቦችም ሆነ በታቢዕዮች ዘመን ያልተደረገውን የመውሊድ በዓል ከ300 ዓመታት በኋላ ለመጀመሪያ ጊዜ ያከበሩ። መዲና የመጀመሪያዋ የሙስሊም መንግስት ዋና ከተማ። ቁባ ነቢዩ ዓለይሂ ሰላቱ ወሰላም መዲና ሲደርሱ የሰሩት በኢስላም የመጀመሪያው መስጂድ። አልኢድሪሲ የዓለም ካርታን ያስቀመጠ የመጀመሪያው ሰው። ዑመር ኢብኑል ኸጣብ የሂጅራ አቆጣጠርን ለመጀመሪያ ጊዜ ያስቀመጠው ኸሊፋ። ሱመያ በኢስላም የመጀመሪያዋ ሰማዕት። ነቢዩላህ ኢብራሂም ዓለይሂ ሰላም ለመጀመሪያ ጊዜ እንግዶችን ያስተናገደ። ሐበሻ ወይም ኢትዮጵያ በዓለም ስደተኞችን ተቀብላ ያስተናገደች የመጀመሪያው ሀገር። እንዲሁም እስልምና ከመዲና መነሻነቱን አድርጎ በዓለም አቀፍ ደረጃ ሲሰራጭ የመጀመሪያዋ እስልምናን የተቀበለችው አገር ኢትዮጵያ ናት።
ተመራማሪዎች ሙስሊሞች ወደ ሀበሻ ያደረጉትን ሂጅራ ወይም ስደት ሰበብ ምን እንደሆነ የተለያዩ ነጥቦችን ይጠቅሳሉ። ከነዚህ ጥቂቶቹ የሚከተሉት ናቸው። አንደኛ፣ ኢማን ይፋ መሆኑ። ወደ ኢስላም የሚገቡ ሰዎች መብዛታቸው፣ ኢማን ይፋ መሆኑ፣ የመካ ሰዎች ዋና የወሬ አጀንዳ እስልምና መሆኑ ሙስሊሞች ላይ ቅጣት እንዲበዛ አድርጓል። አዙህሪ ከዑርዋ ይዘው በዘገቡት የሐበሻው ሂጅራ ወሬያቸው ላይ እንዲህ ብለዋል። ሙስሊሞች ሲበዙ ኢማን የወቅቱ ርዕሰ ዜና ሲሆን፣ የመካ ከሃዲያን የሆኑት ሙሽሪኮች በአላህ ባመኑት የጎሳ አባላቶቻቸው ላይ ቅጣት ማዝነብ ጀመሩ። ያስሯቸዋል፣ ይቀጧቸዋል፣ በሃይማኖታቸው ሰበብ ይፈትኗቸዋል። ይህ ሁኔታ አስከፊ ደረጃ ላይ ሲደርስ መልእክተኛው ላመኑባቸው ሰዎች በምድር ላይ ተበተኑ አሏቸው። እነርሱም የአላህ መልእክተኛ ሆይ ወዴት እንሂድ ብለው ጠየቁ። ወደዚህ ብለው ነቢዩ ወደ ሐበሻ አመለከቱ። ሁለተኛ፣ ከሃይማኖት ፈተና መሸሽ። ሰዎቹ ሀገራቸውን ትተው የሚሸሹት በሃይማኖታቸው ሰበብ ከሚገጥማቸው አደጋ ለመሸሽ ነው። ይህ ምክንያት ትልቁ የስደታቸው ሰበብ ነው። ኢብኑ ኢስሐቅ እንዲህ ይላሉ። የመልእክተኛው ባልደረባ የሆኑት ሙስሊሞች ወደ ሐበሻ ተሰደዱ። የተሰደዱትም በዲናቸው የሚገጥማቸውን ፈተና ለመሸሽ ነው። ሶስተኛ፣ ዳዕዋውን ከመካ ውጪ ለማሰራጨት። ኡስታዝ ሰይድ ቁጥብ እንዲህ ይላሉ። ከዚህ በኋላ መልእክተኛው መልእክታቸውን የሚያሰራጩበት ከመካ ውጪ የሆነ ማዕከል ፈለጉ። እምነት የሚጠበቅበትና ነፃነቱን የሚያገኝበት ማዕከል፣ መካ ውስጥ ከገጠመው በደልና ፈተና ርቆ የሚቆይበት መሬት፣ መልእክቱ በነፃነት የሚሰበክበት፣ አማኞች የሚጠበቁበት ማዕከል። ይህ ነው እንደኔ ቀዳሚው የመጀመሪያው የሐበሻ ሂጅራ ሰበብ። ስደቱን ያከናወኑት ነፍሳቸውን ለማዳን ብቻ ነው የሚል እምነት ካለ መረጃን የተደገፈ አይመስለኝም። እንዲያ ቢሆን ኖሮ ከቤተሰቦቻቸው ጥበቃ ማግኘት የሚችሉ የታላላቅ ቤተሰቦች ልጆች ተሰደው ጥበቃን የሚሹና ትልልቅ የቅጣት አጋጣሚዎችን ያስተናገዱት ድሆችና ባሮች ሳይሰደዱ አይቀሩም ነበር። ተቃራኒው ነበር የሆነው። ደካማዎቹ ተቀምጠው ኃያሎቹ ተሰደዱ። ብርቱ ቅጣት የገጠማቸው የሚሳደዱና መከራና ፈተና የሚገጥማቸው ባሮችና ድሆች ተቀምጠዋል። የታላላቅ ጎሳዎች አባላት የነበሩ ሙስሊሞች ግን ተሰደዋል። እነዚህን ከስደት የሚያብቃቃ ከፈተናና ከችግር የሚጠብቅ ቤተሰብ ነበር። ከተሰደዱት መሃል አብዛኞቹ የዚህ አይነት ከለላ ማግኘት የሚችሉ የቁረይሽ ጎሳ አባላት ነበሩ። ፕሮፌሰር ሙኒር አልገድባንም ይህን ሐሳብ ይጋራሉ። እንዲህ ይላሉ። ይህ የኡስታዝ ሰይድ ግንዛቤ ብዙ የነቢዩና የባልደረቦቻቸው ገድሎች የሚያግዙት ታላቅ ግንዛቤ ነው። እንደኔ አመለካከት የሐበሻ ሙሃጂሮች የደረሱበት የኋላ ውጤት ራሱ ይህንን ያጠናክረዋል። የየስሪብ ወይም የመዲና ስደት እስኪሳካ ድረስ መልእክተኛው ሙሃጂሮቹ ከሐበሻ እንዲመለሱ አልፈለጉም። እንደውም የበድር፣ የኡሑድና የኸንደቅ ዘመቻዎችን ከዚያም የሑደይቢያ ስምምነትን አድርገው እስኪያበቁ ድረስ የሐበሻ ስደተኞች እንዲመለሱ አልፈለጉም። እስከዚህ ድረስ በነበሩት 5 ዓመታት ውስጥ መዲና የተረጋጋች ሀገር አልነበረችም። በየጊዜው ለቁረይሾች ጥቃት የምትጋለጥ ከተማ ነበረች። የመጨረሻው ሰፊ ጥቃት የኸንደቁ ጥቃት ነበር። ከዚያም መልእክተኛው ዓለይሂ ሰላቱ ወሰላም መዲና ውስጥ ልባቸው ረጋ። መዲና ጸጥ ያለችና ሰላማዊ የሙስሊሞች ዋና ማዕከል መሆኗን አረጋገጡ። ከሙሽሪኮች የሚቃጡ ጥቃቶችን ቆሙ። ይህን ጊዜ ነው መልእክተኛው ዓለይሂ ሰላቱ ወሰላም ሙሃጅሮች ከሐበሻ እንዲመለሱ ያዘዙት። አሁን መዲና በአደጋ የተከበበችና በድንገት የመካ ሰዎች እጅ ትወድቃለች የሚሉበት ስጋት የላቸውም። ስለዚህ ሐበሻን የጥንቃቄ ጊዜ ተለዋጭ የዳዕዋ ማዕከል አድርጎ መያዙ አያስፈልግምና ትተዋት እንዲሄዱ አደረጉ። ፕሮፌሰር ዲሮዛህም ተለዋጭ የዳዕዋ ስርጭት ማዕከል ማበጀት የሐበሻው ስደት ዓላማ እንደነበር ያምናሉ። እንዲህ ይላሉ። ልብን የሚያረጋጋ ምርጥ ሐሳብ አለኝ። ሐበሻ በዘመኑ የክርስቲያን መንግስት ያላት ሀገር ስለነበረች እርሷ ውስጥ ሰፊ የዳዕዋ መድረክ ይገኛል። ስለዚህ የሐበሻ ሂጅራ ዓላማ አዲስና ተለዋጭ የዳዕዋ ማዕከል መፍጠር ነበር። ጃዕፈር የሙሃጂሮቹ መሪ ተደርጎ መላኩ የዚህ ሐሳብ ጠቋሚ መረጃ ነው። የሐበሻው ስደት ለአዲሱ ነቢያዊ አስተምህሮና ተሐድሶ ወይም ዳዕዋ አማራጭ ማዕከል ለመፍጠር የተደረገ ለመሆኑ የነጃሺና የአንዳንድ ሐበሾች መስለም ጥሩ ማሳያ ነው። ሌላ ይህን ሐሳብ የሚያጠናክር ነጥብ አለ። ወደ ሐበሻ የተደረገው ስደት በነቢዩ ዓለይሂ ሰላቱ ወሰላም ምክርና መመሪያ እንደሆነ ሁሉ ከሐበሻ የመመለሱም ትዕዛዝ የመጣው ከእርሳቸው ነው። ቡኻሪ ላይ አሻዕሪያዎች የተሰኙት የየመን ጎሳዎችን ሐበሻ ላይ ሲያገኟቸው ጃዕፈር እንዲህ ማለታቸው ተዘግቧል። የአላህ መልእክተኛ ወደዚህ እንድንመጣ አዘውናል። እዚሁም እንድንቆይ ይፈልጋሉ። እናንተም ከኛ ጋር እዚሁ ቆዩ እያሉ ዶክተር ሰልማን አልዓውዳ ይህንኑ ሐሳብ ይደግፋሉ። ይህም ማለት ሰዎቹ ወደ ሐበሻ የመጡት ውስን ተልእኮ ኑሯቸው ነበር። ወደ አላህ ዲን ከመጣራት የበለጠ ምርጥ ተልእኮም አይኖርም። የእነርሱም ተልእኮ እርሱ ነበር። አራተኛ፣ ሙስሊሞች አማን የሚሆኑበትን ቦታ መፈለግ። ይህ የመልእክተኛው ዓለይሂ ሰላቱ ወሰላም የደህንነት እቅድ የንጹህ ምዕመናን ሕይወት ለመጠበቅ የታለመ ነው። ለዚህ እቅድ ደግሞ ሁነኛ ቦታ ሐበሻ ነበረች። ይህን ሚናዋንም ሐበሻ ኢስላም ይፋ እስከሆነበትና የክህደት ማዕበል የሚያጠፋውን አጥፍቶ ረጭ እስኪል ድረስ ተወጥተዋለች። ይህ ሐበሻ ሁሉ ሊኮራበት የሚገባው ታላቅ ገድል ነው። ሐበሾችንም በኢስላም ታሪክ ውስጥ በወርቅ ቀለም ያስጻፈ ታሪክ ነው። ሶሓቦቹ ሐበሻ ውስጥ ሰላም አግኝተዋል፣ ልባቸውም ረግተዋል። ይህን ኡሙ ሰላማም እንዲህ ሲሉ ይመሰክራሉ። የሐበሻን ምድር ከረገጥን አንስቶ ምርጥ ጠባቂያችን ከሆነው ነጃሺ ጋር ጥሩ ጉርብትና አግኝተናል። በሃይማኖታችን ሰበብ ከሚቃጣብን መከራን ተጠበቅን። አላህን ያለ ከልካይ አመለክ ነው። ለምን ሐበሻ ተመረጠች? ነቢዩ ዓለይሂ ሰላቱ ወሰላም ሐበሻን የመረጡበትን ምክንያት ማወቅ ለሚፈልግ ሰው የሚረዱ ጥቂት ነጥቦች አሉ። አንደኛው ነጥብ የነጃሺ ፍትሃዊነት። ይህን ከረሱላችን ዓለይሂ ሰላቱ ወሰላም ንግግር ማግኘት እንችላለን። ባልደረቦቻቸውን ወዲህ ሲልኩ እንዲህ ነበር ያሉት፣ ወደ ሐበሻ ምድር ብትሄዱ መልካም ነው። እርሷ ውስጥ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለ። ሌላኛው ነጥብ የነጃሺ ደግነት። የአላህ መልእክተኛ የሐበሻውን ንጉሥ ለማወደስ ከተናገሯቸው ቃላት መሃል የሚከተለውን እናገኛለን። ሐበሻ ውስጥ ነጃሺ የሚባል ደግ ንጉሥ አለ። እርሱ ዘንድ ማንም አይበደልም። ይህን ደግነትም ለሙስሊሞች ባደረገው እንክብካቤ አሳይቷል። የልቡን ንጽሕናም ቁርአንን ባዳመጠ ጊዜ ባወረደው እንባ አረጋግጧል። በመሲሕ ዒሳ ላይ የነበረው እምነት ትክክለኛ ነበር። ሌላኛው ነጥብ ሐበሻ የቁረይሾች የንግድ ስፍራ ናት። የቁረይሾች የኢኮኖሚ ዋልታ ንግድ ነበር። በአረቢያ ደሴት ውስጥ ደግሞ ሐበሻ እንደ ዋና የንግድ ማዕከል ትታሰብ ነበር። አንዳንድ ሙስሊሞች ለንግድ በመጡበት ተመልክተዋት ይሆናል፣ ወይም ወደ እርሷ ከመጣ ሰው ስለ እሷ የሰሙት ነገር ይኖራቸው ይሆናል። አልጠበሪ ወደ ሐበሻ ስደት የተደረገበትን ምክንያት ባቀረቡበት ጽሑፋቸው ላይ እንዲህ ብለዋል። ሐበሻ የቁረይሾች የንግድ ስፍራ ነበረች። እርሷ ላይ ይነግዱ ነበር። ከእርሷም ጥሩ ጥቅም፣ ሰላምና ሲሳይ ያገኙ ነበር። ሌላኛው ነጥብ ሐበሻ ሰላም የሰፈነባት ሀገር መሆኗ። በጊዜው ከአረቢያ ደሴት ውጪ ሰላምና ደህንነት የነበረበት እንደ ሐበሻ ያለ ሀገር አልነበረም። እንደሚታወቀው ደግሞ ሐበሻ ከቁረይሾች ተጽዕኖ ነፃ የሆነች የእነርሱን መመሪያ የማትከተል ሀገር ናት። ይህ ከአረብ ጎሳዎች የተለየ ግምት ይሰጣታል። ኢብኑ ኢስሐቅ ሐበሻ ለስደት ማዕከልነት የተመረጠችበትን ምክንያት ባስረዱበት ጊዜ ያነሱት ሐዲስ ላይ እንዲህ የሚል እናገኛለን። እርሷ የእውነት ሀገር ናት። እርሱ ዘንድ ማንም የማይበደል ንጉሥ በእርሷ ውስጥ አለ። እርሷ የእምነት ሀገር ናት፣ ንጉሷም ፍትሃዊ ነው። ይህ ደግሞ የሰላማዊ ሀገር መገለጫዎች ናቸው። ሌላኛው ነጥብ መልእክተኛው ሐበሻን መውደዳቸውና ስለ እርሷ ማወቃቸው። እዚህ ላይ የምንጠቅሰው የኢማም አዙሁሪን ሐዲስ ነው። እንዲህ ይላል፣ ሐበሻ መልእክተኛው ሊሰደዱባት ከሚሹባቸው ሀገራት መሃል ተወዳጇ ነበረች። ምናልባት ይህ ፍቅርና ውዴታ ሰበብ ይኖረው ይሆናል።
አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.